እዛ ተውና protest አድርግ ምናምን ነገር አለው። እንዲህ አይነቱ ነገር አስፈላጊ አይደለም ወንድሞቼ። በተደጋጋሚ it doesn't ይሄ ትምህርት የሚጠይቅ አይደለም። ትምህርት የሚጠይቅ አይደለም። እንዴ ቄሮን እናቆማለን እንዲህ እናደርጋለን እያልክ ኢትዮጵያ ብለህ መናገር ትችላለህ እንዴ? በጣም የሚያሳዝን ነገር ነው። ደምስ ቅድም ላስገባ ሞክሬ ነበር፣ መጣ መሰለኝ። አሁን let me see you ላስገባ የምችልበት መንገድ ልፈልግ። ቆይ እንትናን ኤርሚያስ አለ አይደለም? ኤርሚያስ?
አለሁ፣ አለሁ።
ቆይ እስቲ አንተ እያለ የማስገባው ሰው ካለ ሌላ የት ነው? አንድ plus የምትል ነበረች እኮ አንድ ቦታ እባክህ። Hold on, hold on, hold on.
አለሁ፣ አለሁ፣ አለሁ።
Okay፣ ሁን እዛው፣ ሁን እዛው። እስቲ ደምስ ላስገባው አንተ እያለ ደምስም ሀሳቡን ይስጥ እስቲ።
Okay፣ እዚህ ላይ ሀሳብ ልሰጥ እፈልጋለሁ እኔም።
ኦ መናገር ትችላለህ። ደምስ ላስገባው ነው፣ ምንም ችግር የለም። Okay, okay፣ እስቲ ማስገባት ችለናል ትላንትና፣ ዛሬ የሚቻል ከሆነ ደግሞ እንሞክራለን። Okay, yesterday was actually we were successful በማስገባት። ኤርሚያስ አለ አይደለም?
እሰማለሁ። የተከበሩ ጤና ይስጥልኝ።
እየተከበሩ እየተከበርን በል፣ ሁላችንም ተከብረናል። እባክህ ኤርሚያስ አለ? ኤርሚያስ፣ okay፣ ኤርሚያስ።
አለሁ፣ አለሁ።
ኦ እንደዛ ነው በቃ።
አለሁ፣ አለሁ፣ አለሁ።
ሁለታችሁም አላችሁም። በቃ ደምስ የምትለው ነገር ምን አለ እስቲ ወገኔ ክፉ አይንካ።
አለሁ፣ አለሁ፣ አለሁ።
Thank you እድሉን ስለሰጣችሁኝ አመሰግናለሁ። Yeah ብዙዎቹ ነገሮች አንዳንዴ ሰማችኋለሁ። ይሄ መድረክ በራሱ
አለሁ፣ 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 አለሁ።
ያሉትን Tension ኦች የማርገብ
አዎ ሰማ ሰማ። ኤርሚያስ ሌላ ሰው እያነገረ ነው። ሌላ ሰው ደምስ እየተናገረ ነው አሁን። ኤርሚያስ አድምጥ አንዴ። ሌላ ሰው ላይ ላለ ቀጥል ቀጥል፣ ደምስ ቀጥል። ክፉ አይንካ።
ይሰማሉ?
አዎ ትሰማለህ። ቀጥል።
እንደዚህ እንትን አለ፣ noise አለ።
ከኔ በኩል የለም። ምናልባት ቆይ እስቲ ኤርሚያስ ከሆነ ኤርሚያስ አለህ አይደለም? አሁንም noise አለ አንተ ጋር? ደምስ አለ noise?
አይ የለም። አሁን
በቃ ቀጥል ቀጥል።
Yeah እድሉ ስለተሰጠኝ በጣም አመሰግናለሁ። እንደዚህ አይነት መድረኮች አሁን ኤርሚያስ ሲል እንደነበረው መነጋገር ፋይዳ አለው። ግን አንዳንዴ ደግሞ መነጋገር የመነጋገሩን ባህል ይሰማል።
አዎ።
የመነጋገሩ ባህል ሳይኖረን፣ የመነጋገሩ ብቃት ሳይኖረን ወደ መነጋገር መሄድ በራሱ ደግሞ አደጋ አለው። ሰዎች ወደ ድብድብ፣ ወደ ዱላ፣ ወደ ጸብ ይሄዳሉ። እንዳልከው በዚህ በሰለጠነው ዓለም እየኖርን መግባባት እና ሌሎችን ማድመጥ፣ የሌሎችን ስሜት መረዳት፣ ሌሎች እድል መስጠት የማይቻልበት ደረጃ ላይ ከመድረስ አልፈን ሁላችንም ጨለምተኛ ሆናል። እኔ ሌሎችን እያወገዝኩ እኔ ሌላውን ትክክል ነው እያልኩ አይደለም። As a whole ነው እኔ የማደርገው። ሁላችንም ጨለምተኛ ሆነናል። የሌላውን ላለመስማት ራሳችንን ዘግተናል። እኛ ብቻ ትክክል ነን ብለን ራሳችንን ቆልፈን ይዘናል። ከዛ መውጣት አለብን። የሌሎችን ሀቅ፣ የሌሎችን እውነት፣ የሌሎችን ሀሳብ የማድመጥና የመስማትን tendency develop ልናደርግ ይገባል። እዛ ላይ ገና አልደረስንም። እዛ ላይ ገና አልደረስንም። የሆነ ነገር የሆነ idea ስመጣ idea እንፈራለን። To that extent idea የሰው idea አይበላን፣ አይፈልጠን፣ አይቆርጠን። Idea ን በ idea ሀሳብ ያንተን ሀሳብ ምንፈራ ሰዎች አለ። Idea ን ያንተን ሀሳብ በሀሳብ መምታት ሲቻል፣ ያንተን ሀሳብ በሀሳብ መርታት ሲቻል፣ አንተ idea ሀሳብን እንዳታወጣ ሀሳብን ስላወጣ በአንተ ላይ campaign አደርጋለሁ፣ በአንተ ላይ ይገደል፣ ይፈለጥ፣ ይቆረጥ አይነት ነው። እንግዲህ ይሄ የኛ የሀገራችን የፖለቲካ trend ኡም ራሱን የቻለ ችግር አለው። የመጣን ይሄ ታሪካችን ሁሉ ይገደል፣ ይቆረጥ፣ ይፈለጥ ነው። እና ሁልጊዜ በጣም የሚገርመኝ ይፈለጥ ይቆረጥ ብለህ ስለ ኢትዮጵያ ታወራለህ።
Somebody ይጥፋ ይሙት ብለህ ስለ ኢትዮጵያ ታወራለህ። Contradict ያደርጋል። ይሄ አይነቱ እንትን እኔ personal በጣም ነው irritate የሚያደርገኝ፣ በጣም ነው የሚያስጠላኝ። በተለይ በተለይ የአንድነት ኃይል ኢትዮጵያ የሚሉት፣ ኢትዮጵያውያን የሚሉ ሰዎች በእንደዚህ አይነት የግል አስተሳሰብ የታጨቁ ናቸው። እኔ ሲጀመር እከሌ ይጥፋ ምል ከሆነ በኢትዮጵያነት አልንቀሳቀስም። ኢትዮጵያ ብዬ ኢትዮጵያ እያልኩኝ ሌላውን attack ለማድረግ አልንቀሳቀስም። አሁን ያለው የተለመደው trend ግን ኢትዮጵያ ብሎ ኢትዮጵያ ምናምን ምናምን ይልና እከሌን እናጥፋው፣ እከሌን እንስቀለው፣ እከሌን እንግደለው ነው። እንዴት እኛ እንደ ሰው ከትላንት አንማርም? ትላንት ይሰቀል፣ deport ይደረግ፣ ይወገር ብለን petition የሰበሰብንበት ሰው ቆሞ ሲሄድ ካየን፣ ደግመን አሁንም ይሰቀል፣ ይወገር፣ ይገደል ስንል ቆሞ ሲሄድ ካየን፣ ለሶስተኛ ጊዜ petition ስንሰበስብ፣ ስንፈርም፣ ይገደል፣ ይወገር ቆሞ ሲሄድ ካየን፣ እንዴት አራተኛ 77ኛ ጊዜ the same shit, the same trend እንዴት በዛ መልኩ እንደዛ አይነት ነገር እናደርጋለን? ሲጀመር እኔ አንተ ላይ ይገደል ብዬ አንተን ይጥፋ ብዬ ስጮህ ያንተ ወገን የሆኑት ለዘብተኞቹ ራሱ aggressive እንደማደርጋቸው እንዴት ነው ልንማር ያልቻልነው? እንዴት ነው መማር ያልቻልነው? በጣም እኮ የሚያሳዝነው 77 ጊዜ አንድ ሰው deport ይደረግ፣ petition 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 አልሰራም። በመካከላችን enemy ነው develop እያደረገ፣ በመካከላችን gap ኡን እያሰፋ polarize የሆነ ነገር እየፈጠረ ነው ያለው እና ምንም የፈጠረ ያመጣው ነገር የለም። እንዴት ሰው ተመልሶ ዛሬ deport ይደረግ፣ ዛሬ እከሌ ይታሰር? እኔ 100% የጀዋር ደጋፊ ነኝ። 100%፣ 100% ጀዋርን ደግፈዋለሁ። ለምን እነዚህ ሰዎች ከምን ከምን angle ተነስተው ይሄን እንደሚሉ ሁሉ ለእኔ ግልጽ ነው። ኑሮዬ ያሳለፍኩት ህይወት ሁሉ ይነግረኛል፣ ምን ተቃውሟቸው ምን እንደሆነ። ኢትዮጵያ ይሉና የኦሮሞ ነገር ኦሮምኛ ስታወራ አይመቻቸውም። Average ኡ ይሄ average የምትለው እንትን ይሄ ነገር አይመቸውም እና በዚህ መልኩ በዚህ trend ሄደን መነጋገር መስማማት የማንችልበት ደረጃ ላይ ደርሰናል። ግን አሁን develop ልናደርግ የሚገባ ሀሳብ መፍራት የለብንም። ምንም ሀሳብ ይዘና ከቻልኩኝ ሀሳብን በሀሳብ ላሸንፍ እጥራለሁ፣ ካልቻልኩኝ አልቻልኩኝ። ፍረጃ ትልቁ ችግራችን ፍረጃ ነው። የጠላነውን ሰው፣ የኛ ወገን ያልሆነውን ሰው ይወገር፣ ይጥፋ፣ ይሙት እያለ መልሰን ደግሞ ኢትዮጵያ ኢትዮጵያ እንላለን። I just hate that. Straightforward መሆን አለበት። ስለ ኢትዮጵያ ካወራ እኔንም አንተንም ሌላውንም እኩል ይዘህ ነው ማውራት ያለብህ እንጂ እከሌ ወገን ይጥፋ፣ እከሌ ወገን ይሰቀል፣ እከሌ ወገን ይቆረጥ ብለህ ሌላ አይገባኝም። እና ይሄ የተለመደ ነው። Redundant የሆነ trend ነው ያለው። አሁንም same day ጠብቅ። ይሄን ብያለሁ። ዛሬ ያዝልኝ። ከዛሬ ሳምንት ወይም ከ15 ቀን በኋላ ወይም ከ20 ቀን በኋላ ወይም ከወር በኋላ ተመልሶ ጀዋር deport ይደረግ፣ ጀዋር ይገደል፣ ጀዋር ይታሰር የሚል መፈክር ትሰማለህ። የሚፈይደው ነገር እኮ የለም። እኔ እጽፋለሁ ብዙ ይህን ነገር እኮ ከጀዋር I'm Oromo first ካለ ጊዜ ጀምሮ ብላችሁ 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 አልሰራም፣ አልተሳካም። ሌላው elite በጣም provoke ነው የምታደርጉት፣ ጥላቻን ነው በሌላው የምታጸድቁት። ዛሬ ለፌስቡክ እንግዳ የሆነ ሰው አለ እንደዚህ አይነት ነገር post ስታደርግ ሲያይ side ይይዛል። Which is normal and it's human። ግን ዛሬም ያ ነው እና ምን ይሄ ለዚህ እከሌ ይገደል፣ እከሌ ይወገር፣ እከሌ ይቆረጥ ለሚሉ ሰዎች መመከራቸው ነገር አይሆንም፣ አልሰራም፣ አልተሳካም። ይሄ ያለንበት ሀገር ህግ ማንም ፖሊስ ማንም መጥቶ አስሮ ጨፍሮ ይዞ የሚሄድበት ቦታ አይደለም። Due process of law አለው እያንዳንዱ ነገር። መሳሪያ ይዘህ ብትሄድ ብታቅራራ ራስን ነው አደጋ ውስጥ የምትከተው እንጂ ምንም አይመጣም። ስለዚህ አየህ፣ ዛሬ አንተ መሳሪያ ይዘህ እከሌን እገላለሁ ብለህ ስትወጣ ነገ ሌላው መሳሪያ ይዞ ይወጣል። የእኛ ፖለቲካ አስረዘምኩኝ።
No, no, no፣ ጥሩ ነው። ቀጥል ቀጥል፣ ምንም ችግር የለም።
የእኛ ፖለቲካ more of የእልህ፣ የብሽሽቅ፣ የቁጭትና የበቀል ነው። ስለዚህ ከዛ ልንወጣ ይገባል። እንደዚህ አይነት መድረኮች የሚያወያዩ፣ የሚያነጋግሩ፣ ሀሳብ አሁን የኔን ሀሳብ ሀሳቤን ነው መከሽከሽ። ይሄ ደምስ ያንተ ሀሳብ እዚህ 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 ጋር አይጠቅምም ብሎ የኔን ሀሳብ ማውረድ፣ የዛ አብላጫ ያለው ተቀባይነት ያለው ተሰሚነት ያለው ሀሳብ ይመጣል፣ ይንሸራሸራል፣ እንነጋገራለን፣ እንስማማለን። እኔም ብትሰድበኝ አቋሜ አቋም ነው።
ብትወግረኝ ብትለኝ ምን ብትል አቋሜ አቋም ነው። ምንም የሚቀየር ነገር የለም። እንደውም ጥንካሬና ብርታት ይሰጠኛል እንጂ ዝንፍ የሚያደርገኝ ነገር የለም። እና እንደዚህ አይነት መድረኮች ቢኖሩ ጥሩ ነው። ግን እንደዚህ አይነት መድረኮች አየህ፣ እንደዚህ አሁን እዚህ ጋር ቁጥሩ ትንሽ ነው። It's okay። መነጋገርን ራሱ መልመድ፣ መስማትን መልመድ፣ የተለየ ሀሳብን መስማትን መልመድ፣ የሚጠላው ሀሳብን መስማትን መልመድ መቻል አለብን። እነዚህ ነገሮች ማለት ለነገዋ እንግዲህ የጋራ ኢትዮጵያ እንኖር የምንል ከሆነ እኔ ቢጥመኝ ባይጥመኝ ቁጭ ያንተን ሀሳብ መስማት አለብኝ። ሀሳብን በሀሳብ መምታት አለብኝ። ከዛ ውጭ እኔ አንተን ለመግደል፣ እኔ አንተን ለማጥፋት መነሳት የለብኝም። ያ አይነቱ አካሄድ አልጠቀምም። ይችን ሀገር ይዟት ገደል ቢገባ እንጂ አሁንም አይጠቅምም። አመሰግናለሁ። እንግዲህ በመጀመሪያ ቀኔ ብዙ አወራሁ መሰለኝ። Thank you።
በጣም በጣም አመሰግናለሁ። Thank you so much። አትጥፋ። እንግዲህ አሁን አይ ሰላም ፈጥረናል በእኔና ባንተ መሀል አይደለም እንዴ? አትጥፋ አትጥፋ። ወንድሜ ኤርሚያስ አለ? ኤርሚያስ አለ ወይ?
አለሁ አለሁ።
እስቲ እንግዲህ ሀሳብን ጨምር። እኔ አንድ መናገር የምፈልግ
አለሁ አለሁ።
ዘላለም በቀለ ወንድሜ ብዙ ነገሮችን ትጽፋለህ። እኔ የምጠይቅህ ነገር ምንድን ነው? አንተ ኢትዮጵያን የምትፈልጋት ከሆነ በአንተ እይታ እንዴት ነው ኢትዮጵያን መገንባት የምትችለው? እስቲ ንገረኝ። ለምሳሌ አንተ ምናልባት በአንተ አመለካከት እስከላይ ትጽፋለህ፣ "The thugs who cut throat of human" ብልሃል። እንግዲህ ያ thug ማን እንደሆነ አላቅም። ግለሰቦች ከሆነ ግለሰቦች ይቀጣሉ፣ ይታሰራሉ። ግን ህብረተሰብ ከሆነ ግን ያ ህብረተሰብ ኦሮሞ ከሆነ ኦሮሞ ማለቅ አለበት። ለአንተ ኢትዮጵያ እንዳንተ አመለካከት ምንድን ነው? እስኪ ያንተን እይታ መማር እንፈልጋለን። Screen ኑ ላይ ባትጽፍ ይሻላል። I mean ነው አንተ ያንን ያህል strong የሆነ feeling ካለ ለመረበሽ ካልመጣ በስተቀር ወይንም በወያኔ ተገዝተህ ካልመጣህና ለመበታተን ካልሆነ በስተቀር pure ሆነ ለኢትዮጵያ ገንቢ ሀሳብ ካለ you are welcome። እኔ ወደ mic ጋብዝሃለሁ። Mic ኡን ይዘህ ሀሳብህን ግለጽ። አለበለዛ grow up, my brother, please። እንደዛ ቢሆን ጥሩ ነው። ይቅርታ አድርግልኝና respectful የማቀርብልህ ማለት ነው። አንተም ከሆነ ቾንች ስለ ጀዋር የምታወራው ነገር ካለ mic ያዝ። በጣም ደስ ይለኛል እና ደስ ይለኛል። Please አንተ እንደውም ጎበዝ ነህ፣ mic ትይዛለህ ብዙ ጊዜ። አንዳንድ ስጠኝና ጋብዛለሁ። ኤርሚያስ ቀጥል ቀጥል፣ ሀሳብ ካለ ኤርሚያስ ታዳምጣለህ?
እየሰማሁ ነው፣ እየሰማሁ ነው።
አዎ ቀጥል ቀጥል። መናገር ከፈለክ ሀሳብ መስጠት ከፈለክ መቀጠል ትችላለህ። ይቅርታ።
Okay፣ እንትኑ ድምፅህ በጣም ነው የሚያስተጋባ። እንደገና ደግሞ ግልጽ አይደለም። ድምፅ በጣም እየተረበሸ ነው ያለው።
Wow።
እና okay።
ቀጥል ቀጥል፣ እስቲ ቀጥል።
Okay፣ እና እኔ አሁን ሀሳብ እየሰጠ ያለው ደምስ በጣም ጥሩ ሀሳብ ነው እየሰጠ ያለው። ሰዎች በሚፈጥሩት ነገር እያራራቅን ነው የሚሄደው። For example ጀዋርን ለመግደል መሞከር የኦሮሞን ሕዝብ እያከረሩ መሄድ ነው። እያከረርክ እየተራራክ ነው የምትሄደው። ስለዚህ ሰውን ለመግደል ከመሞከር ይልቅ ጀዋርን ለመግደል ከማሰብና ከመሄድ ይልቅ እንዴት አድርገን ነው ከጀዋር ጋር መስማማት የምንችለው?
ቀጥል ቀጥል፣ ኤርሚያስ ቀጥል። ችግሩ ከአንተ ነው፣ ከአንተ mic መሰለኝ። አቆምክ እኮ ቀጥል።
Yeah፣ አቆምኩኝ። በጣም እየተረበሸን ያለው ድምፅ።
እንዴ እኔ አልተናገርኩም እኮ።
እንትን ይላል፣ እየዘገየ ነው የሚደርስ፣ እንደገና ደግሞ ይቆያል።
እኔ አልተናገርኩም እኮ፣ ምንም አልተናገርኩም። ምች ስትቆም ብቻ ነው ያየነው።
ስለዚህ ወደ ንግግሩ ብንመጣ okay። ስለዚህ okay፣ በተቻለን መጠን ነገሮችን ትተን እርስ በራሳችን ነገሮችን እያከረርን ከምንሄድ ወደ መድረክ መተን ብንነጋገር፣ for example አሁን እዚህ ውስጥ 11 ሰው አለ። እዚህ ውስጥ ያለው 11ዱ ሰው ጥሩ ሀሳብ ቢኖረውና እኛ የምናደርገው ነገር ህዝባችንን የሚያስማማ ነገሮችን ብናመጣ ህዝባችን አንድ ሶስት አራት እያለ ነው የሚሄደው። ሰዎች እየተስማሙ ይሄዳሉ። ስለዚህ ዝም ብለን ኤርሚያስ ሀሳቡ ጥሩ ስላልሆነ ኤርሚያስን ላጥፋ ብለህ ከምታስብ ኤርሚያስን እንዴት አድርጌ ልለውጠው፣ እንዴት አድርጌ ልቅረበው፣ እንዴት አድርጌ የኔን ሀሳብ ለሱ ላካፍለው የሚል ነገር ቢመጣ ጥሩ ነው እንጂ ኤርሚያስን አጠፋለሁ ብለህ የምትመጣ ከሆነ ያኛውም የኤርሚያስ ወገን ሊያጠፋ ነው የሚመጣ ለአንተም።
እስቲ ቆይ፣ አሁን እየደወልኩልህ ነው። የምሰማ ከሆነ አላውቅም። አገኘ አሁን?
Yeah.
እስቲ አሁን እንዴት ነው?
አሁን አሪፍ ነው። Messenger ኡን አጥፋና በዚህ እንቀጥል። እሺ።
እኔማ Messenger ኡ ላጠፋው እችላለሁኝ። ምንም ችግር የለም። ቀጥላቱ።
Okay፣ Messenger ኡን አጥፋና።
አጥፍቻለሁ፣ አጥፍቻለሁ።
የኔ ድምፅ okay ይሰማል አሁን እኔ?
ያንተ በጣም ግልጽ ነው። ቀጥል።
እሺ፣ ስለዚህ አንዱን አጠፋለሁ ብለህ ስትሄድ ነገሮችን እያከረርክ ነው የምትሄደው። For example ጀዋር ይታሰርልን፣ ጀዋር ይጥፋልን የሚሉ ወገኖች ጀዋር ቢሞት የበለጠ ነገሮች ይከራሉ። የበለጠ ነገሮች ወደ መጥፎ ነገር እየመሩ ነው እያመራ ነው የምትሄደው። ጀዋርን ማጥፋት ሳይሆን ጀዋርን የምትጠላ ቢሆንም የምትችለውን ያህል ሀሳቡን ውጠህ እሱን የሚደግፉትን ሰዎች ማክበር መቻል አለብህ። በኢትዮጵያ ውስጥ for example ጀዋር በሚሊዮን የሚቆጠር ህዝብ ነው የሚከተለው። አንድ ጀዋር ሞተ ማለት ሌላ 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 ሚሊዮን ሰው ልታጠፋ ነው ማለት ነው። ስለዚህ ይሄንን አይደለም አሁንም ያዋጣን፣ እርስ በራሳችን ወደ እኔ አሸንፋለሁ፣ እኔ በላይ ሆናለሁ ሳይሆን እንዴት አድርገን ነው ትንሹም ትልቁም አብሮ ቁጭ ብሎ በአንድ መድረክ ላይ መወያየት የሚችለው? እንዴት ነው ችግሮቻችንን መፍታት የምንችለው? እንዴት አድርገን ነው ህዝባችንን ማሻገር የምንችለው? እንዴት አድርገን ነው ያችን አገር ወደ ልማት የምናመጣ የሚል ነገር ነው መቅረብ ያለበት እንጂ ጀዋር ይጥፋልን፣ ጀዋር ይታሰርልን 2 ዓመት ሙሉ ብትል ላይሆን ይችላል፣ ላይሳካ ይችላል። ሰውየውም አሁን ዝም ያለ አንድ ቀን ወደ ሌላ ነገር ሊሄድ ይችላል። ጀዋር አይተህ ከሆነ ሁሉ ነገር እየሰማ ነው በልቡ ውስጥ ይዞ ጸጥ ብሎ የሚጓዘው። ይሰማል እያንዳንዱ የሚደረገውን ነገር። ነገር ግን የሚያራርቀን ነው ይሄ ነገር፣ የሚያቀራርበን ነገር አይደለም። እና የሚያቀራርበን ነገር ብንሰራ ጥሩ ነው። ኦሮሞ አማራን ለማጥፋት ከሚሄድ፣ አማራ ሰውን ለመግደል ከሚሄድ፣ ኦሮሞ ሰውን ለመግደል ከሚሄድ መገዳደል ትተን ወደ መድረክ መጥተን ብንወያይ ጥሩ ነው። ችግሮቻችን መፈታት የሚችለው በዛ መንገድ ብቻ እና ብቻ ነው። ከዛ በኋላ ያለ ነገር ካልተስማማን ደግሞ በሰላም መለያየት እና ጎረቤትን መሆን ይመረጣል ብዬ አስባለሁ እኔ።
በጣም አመሰግናለሁ። ቾንች መናገር ትፈልጋለህ እንዴ? እኔ ይቅርታ አድርግልኝና I'm so surprised። ብዙ ጊዜ mic ይዘህ የምትናገር ሰው ነህ። አሁን ደግሞ ፈራ። ምንድን ነው የሚያስፈራ ነገር ምን አለ? እና ሀሳብን ተናገር። ለአንዴም ሁለቴ ልንገርህ፣ ጀዋርን የከሰሰ ሰው የዛሬ ሳምንት ይሁን እዚህ አናግሬዋለሁ። He couldn't አንተ ጋ ነው ጩኸቱ ያለው። ባኪ አሁን ኤርሚያስ ታዳምጣለህ?
አዎ፣ ላጥፋልህ ወይ እኔ?
No, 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 no፣ አንተ አጥፋ ከፈለክ አዎ፣ ጨርሳል።
እኔ አጥፍቼ ልሰማሃለሁ፣ በእንትን አያለሁ፣ በፌስቡክ አያለሁ። Okay።
በጣም ጥሩ። እሺ፣ ክፉ አይንካ። Thank you so much። ይኸውልህ ወንድሜ ቾንች፣ አንድ ነገር ልንገርህ፣ አንድ ነገር እንድትረዳ እፈልጋለሁ። በስሜት የምናደርገው ነገር አይደለም። ጀዋር እኮ ከዛሬ 9 8 ዓመት ጀምሮ petition ሲጻፍበት የነበረ እኮ ነው። 5 years, maybe 6, 7, I don't remember። ገብቷል። አዲስ ነገር አይደለም እኮ ይሄ። But you have nothing። ምንም እኮ ነገር የለም። የምናወራው እኮ ይሄ ነው። ግን provoke ነው የምታደርገው ህዝቡን፣ የምታደርገው ነገር የለ። ይሄ አሜሪካ ነው። ምን አይነት ሰዎች ነበሩ ሀገሪቷን ሲነዱ ሲመሩ የነበሩት የሚል ያሰኘኛል። ምን አይነት ሰዎች ነበሩ እስከ ዛሬ ድረስ ሀገራችንን ለካ ሲመሩ የነበሩት? የምትጠላውን ሰው በቃ ማሰር ነው። የምትጠላውን ሰው ለመግደል መሄድ ነው። ምን አይነት justice ነው in 21st century እንዴ? አልኩ እኮ ዛሬ ሰላማዊ ሰልፍ ሲወጡ መሳሪያ ይዞ አንዱ ሲዞር በፖሊሱ ጠቁሞ ሰውየው ሲያዝ መሳሪያ ይዞ ሲዞር ምንድን ነህ አለው። በል እንግዲህ እንደዚህ እንደዚህ ነው እንደዚህ፣ በል እንግዲህ መኪናህን አቁም ከነ መሳሪያ፣ እዛ መሳሪያው ራሱ እንትን አለው፣ permit አለው እና አቁም አለው። Protest የምታደርግ ከሆነ protest አድርግ። ለፖሊሱ ይናገራል። ይሄ ሰው እንደዚህ ነው፣ 80 ሰው ገድሎ የመጣ ነው፣ ገንዘብ ከአሜሪካ ነው የሚሄድለት። It is laughable። አሜሪካ ውስጥ ቁጭ ብለህ አንተ ለፖሊስ እንዲህ መናገር ምን ያመጣል? ሰውየው እየሳቀ እኔ በእናንተ ፖለቲካ አልገባም አለው። Protest ማድረግ መብትህ ነው፣ right ህ ነው። ተመልከት፣ you can protest አለው። የዛሬ ሳምንት እዚህ ስንወያይ ከአንድ ወንድም ጋር፣ በደንብ እንድታዳምጥ እፈልጋለሁ ወንድሜ please። እና መብቱ ነው። አንተም እኮ መብትህ ነው ስታወራ። እሱን አይደል፣ ስለ መብት አይደለም ማወራህ እኔ፣ መብቱን አለማወቁ ነው የምነግርህ። ፈረንጆች ምን ይላሉ? Do not make love in vain ይላሉ። Why you waste your time? ይሄ ፖሊስ ምንም ላደርግልህ አይቻልም። እንዲህ መናገሩ ይስቅብሃል። እንዲሁም ምን አይነት ነው ይሄ? Not only that፣ እኔ ልንገርህ፣ it is laughable። አውሮፓ ትላለህ፣ ፓርላማ፣ አሜሪካ ውስጥ ሴኔተሮች፣ ኮንግረስ ተናገረ ምናምን ምናምን። ጀዋር መጣልህ እዚህ። He ain't got nothing፣ ምንም ነገር የለህም። He ain't got nothing። መጣ፣ በየከተማ እየዞረ ሀሳቡን እየገለጸ ነው፣ ዓላማውን እየገለጸ ነው። ወደድክም ጠላህም still እሱ እንዲህ ካልተደረገ እንዴት ነው የምታደርገው? What do you have? እንዴ what do you have? ያለ ነገር ምንድን ነው? እኔ ከአንተ ጋር አንድ የምስማማ ነገር አለ። I admit ወንጀለኛ መቀጣት አለበት። ከአንተ ጋር ነኝ። ስለ ጠላሁት ወንጀለኛ አይሆንም። ልዩነቱ ከአንተ የምለየው ይሄ ነው። ወንጀለኛ መቀጣት አለበት። የገደለ መገደል አለበት። ገብቶሃል? ያጠፋ መቀጣት አለበት። Mic ያዝና ተናገር። ቾንች ጠላውና መታሰር አለበት። ቾንች ጠላውና መጥፋት አለበት። Doesn't make sense to you? It doesn't take high school education ወንድሜ። እውነቴን ነው። እውቀት የሚጠይቅ እኮ ነገር አይደለም። በስሜት የምንሄድ አይደለም። ደግሞ consequence ኡን understand አድርጉት። There is a consequence። Ramification understand ማድረግ በጣም አስፈላጊ ነው። ማይዲን ፈርስት፣ ይቅርታ አድርግልኝ፣ አንዳንድ ሰጥተሃል መሰለኝ። ከፈለክ ልጋብዝህ፣ room ውስጥ ካለ ዲን ፈርስት አለ፣ room ውስጥ ካለ ልጋብዝህ። ቾን mic ያዝ፣ ሀሳብን ግለጽ፣ አትፍራ። እኔ እንደውም እጋብዝሃለሁ አንተን። ድሮ ጥሩ ሰው ነበርክ፣ ምን እንደነካህ አላውቅም። አሁን በጣም የሚገርም እኮ ነው። ሰውየው እዚህ የዛሬ ሳምንት ስንከራከር evidence ምንድን ነው ነው ያልኩት። በዚህ ነው ወይ በምን እንወያይ አለኝ። በምን እንወያይ ስል topic ኡን ሰጠሁት። በእኔ እይታ ጀዋር ያጠፋው ነገር የለም፣ የሚያስከስሰው ነገር አላደረገም ብዬ አልኩኝ። ምክንያቱም በዛ ጊዜ big uproar፣ ከግራና ከቀኝ ጀዋር ተከሰሰ፣ ጀዋር እንዲህ ሆነ፣ ገንዘቡ እንዲህ ሊሆን ነው፣ ምኑ እንዲህ ሊሆን ነው ሲጮህ ነበረ እና ይሄ ሊከሰስ አይችልም፣ የሚያስከስስ ነገር የለም፣ I disagree ብዬ ተናገርኩኝ ማለት ነው። በዛ topic ጀመርንና ከግራና ከቀኝ እኔ ሀሳቡን አቅጥቼ እንትን ስለው የተናገረው ነገር ምንድን ነው? ከከሳሾቹ እኔ አንዱ ስለሆንኩ መረጃዬን አሁን አልናገርም አለ። በቃ ምንም ማድረግ አልችልም። እንግዲህ we cannot continue. Of course ከብዙ ውይይትና ክርክር በኋላ ነው እንዲህ ያለው። ዝም ብሎ አይደለም የተናገረው። ከብዙ ከተከራከርን በኋላ አይ እንዲህ እንዲህ ስለሆነ ምናምን ነገር አለኝ እና በአሁኑ ሰዓት እንዲህ ማውራት አልፈልግም። እኔ ደግሞ ምንም ነገር እንዳልላቅ ነበረ። ምንም የለህም ብዬ ነው challenge ያደረኩት። It looks like I turn out to be correct ነው። አሁንም አንተ ትናገራለህ፣ አስተምረን ውጣና ጀዋር ይሄን አደረገ አልክ። ምክንያቱም ቾንችና ቾንች መሰሎቹ ጠሉትና ወንጀለኛ ነው ማለት አይደለም። ኤርሚያስ ነው መልሼ ያስገባሁት፣ ማይዲን መሰለኝ። Okay፣ ማይዲን ፈርስት።
السلام عليكم.
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ። ቀጥል ቀጥል።
በደንብ ይሰማል?
በደንብ ይሰማል። አንተስ ይሰማሃል?
Clear ነው? አሁን ለእኔ ጥሩ ነው፣ ይሰማኛል።
ቀጥል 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 ወንድሜ።
Okay, no፣ ገብቼ ነበር የወጣሁት። እንደገና ስለ ጀዋር ስታወሩ እየሰማኋችሁ ነው። ምንድን ነው ዛሬ እንትናችሁ? ስለ ጀዋር ነው ወይስ ሌላም ነገር ነበር መጀመሪያ?
No, any topic, any topic ማውራት እንችላለን። ዋናው ምንድን ነው? በዚህ room ውስጥ የሚያስማማንን ነገር፣ የሚያቀራርበውን ነገር፣ ለኢትዮጵያ አንድነት ጠንቅ።